ታዳጊዎች እንዴት ናችሁ? ክበባት የተሰኘው ዝግጅታችን ተጀምሯል። ዛሬ እንግዲህ በሻምፒዮን ትምህርት ቤት ተገኝቻለሁ። በዚህ ትምህርት ቤት ውስጥ በርካታ ክበባቶች እንዳሉ ነው የሰማሁት። ከነዛ ክበባቶች መካከል እንግዲህ እኔ ከአንድ ክበብ ጋር ነው ዛሬ ቆይታ የማደርገው። በዚህ ክበብ ውስጥ የሚሳተፉ ታዳጊዎች ምን ምን ስራዎችን ይሰራሉ የሚለውና ሌሎች ጉዳዮችን እያነሳን ከክበቡ አባላት ጋር ቆይታ እናደርጋለን። እናንተም እንግዲህ እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። ወደ ውስጥ እንግባ። እንዴት ነሽ? ሰላም ነው?
ደህና፣ እግዚአብሔር ይመስገን።
እንዴት ነሽ? ሰላም ነው?
ደህና፣ እግዚአብሔር ይመስገን። እንኳን ወደ ትምህርት ቤታችን በሰላም መጣሽ። ስሜ ክብር ብዙአየሁ ይባላል። የስድስተኛ ክፍል ተማሪ ነኝ። የትምህርት ቤታችንን ክበብ በመወከል ላስተዋውቅሽ እዚህ መጥቻለሁ።
እሺ፣ ትቀበይኝ ስለመጣሽ በጣም ነው የማመሰግነው። እኔም መቅደስ እባላለሁ። ዛሬ እንግዲህ በትምህርት ቤታችሁ የሚገኘውን አንድ ክበብ በየቤታቸው ነው ለሚመለከቱን እናስተዋውቃቸዋለን። የክበባችሁ ስም ምንድን ነው?
የክበባችን ስም ስነ ዜጋና ስነ ምግባር በመባል ይታወቃል። ስለ ክበባችን የተለያዩ መረጃዎችን እንዲነግሩሽ ወደዛ ነው።
ወደ ጓደኞችሽ እንሂድ? በጣም አሪፍ። እሺ።
አሁን ደግሞ ከጓደኞቼ ጋር ቆይታ አድርጊ። ከእነሱ ጋር ስጨርሺ ተመልሰን ከኛ ጋር እንገናኛለን።
አመሰግናለሁ። እንዴት ናችሁ? ስላገኟችሁ በጣም ደስ ብሎኛል። መቅደስ እባላለሁ። ከእናንተ ጋር ደግሞ ቀስ በቀስ እየተዋወቅን አብረን ቆይታ እናደርጋለን። ቀደም ሲል ጓደኛችሁ እንግዲህ የስነ ዜጋና ስነ ምግባር ክበብ እንደሆናችሁ ነግራኛለች። ያው እንደሚታወቀው በየትምህርት ቤቱ የተለያዩ ክበባት ይኖራሉ አይደለ? አሁን ለምሳሌ ኪነ ጥበብን ብናነሳ ተሰጧቸውን ተማሪዎች የሚያወጡበት የሚያዳብሩበት ነውና የእናንተ ደግሞ ስነ ዜጋና ስነ ምግባር ክበብ የተመሰረተበት ዓላማው ምንድን ነው? ስምህን አስታውቀህ እስቲ ስለ ዓላማው ንገረን።
ስሜ ግሩም ደስታ ይባላል። የዜጋና ስነ ምግባር ክበብ የተዘጋጀበት ወይም የተመሰረተበት ዋና ምክንያት ተማሪዎች ለወደፊት ለራሳቸው እና ለሕይወታቸው የተሻለ ዜጋ ለሀገር ለመፍጠርና የግዴታቸውንና መብታቸውን አውቀው እንደሚኖሩ እንደሚያድጉ ተብሎ የተመሰረተ ክበብ ነው እና የተመሰረተው የዛሬ 4 ዓመት በፊት በዚህ በሻምፒዮንስ አካዳሚ በ2013 ማለት ነው።
በዚህ ክበብ ውስጥ ስትሳተፉ እንግዲህ የስራ ድርሻዎች ይኖራችኋል። የእናንተ የስራ ድርሻ ምንድን ነው?
እሺ፣ እኔ በስነ ዜጋና በስነ ምግባር ክበብ ውስጥ ፕሬዚደንት ሆኜ ነው የምሰራው እና በዚህ ስራዬ ላይ የአጠቃላይ የጉባኤ ስራ እገመግማለሁ እና ወደፊት የሚሰሩትን ስራዎችም ደግሞ በዛው ላይ ሀሳብ በመስጠት አገልግላለሁ ማለት ነው።
ስለዚህ ስነ ዜጋና ስነ ምግባር ሲመሰረት ፕሬዚዳንት፣ የተለያዩ የስራ ድርሻዎች አሉት። በምን አይነት መልኩ ነው እሱ የሚመረጠው?
እሺ፣ ከዚህ በፊት ምርጫ ተደርጎ ነበር። በዚህ አመት በየአንዳንድ አመቱ ነው የኛ የትምህርት ቤቱ ምርጫ የሚካሄደው እና በዚህ አመት ወይም በ2017 ዓመተ ምህረት ተመርጬ ፕሬዚደንት የሆንኩት እኔ ነኝ እና የራሱ የሆነ ሂደት አለው። ታዛቢዎች ይኖሩታል። ከወረዳም ከተለያዩ ቦታዎች መጥተው እኛን የሚታዘቡን አሉ። ወላጆችም ይኖሩታል፣ ታዳሚዎች አለ አይደል፣ ያ ትዕይንት ምን እንደነበረ ሁኔታው የሚያዩልን ማለት ነው እና እያንዳንዳችን ተቀምጠን ሲመረጥ ማለት እንታዘባለን፣ ምን እንደሚደረግ እናያለን። ከዛ በኋላ በመጨረሻ ላይ ደግሞ final ድምፁ ይታወቅና ይነገረናል ማለት ነው።
ስለዚህ የስነ ዜጋና ስነ ምግባር ክበብ ከፓርላማ ክበብ ጋር የሚያቀራርበው ነገር አለ ማለት ነው አሰራራችሁ። በጣም ደስ ይላል። እሺ፣ ወደ አንተ ልምጣ።
ስሜ እዩ መለሰ ይባላል።
ክበባችሁ መቼ ተመሰረተ?
ክበባችን ከ4 ዓመት በፊት 2013 ዓመተ ምህረት ላይ ተመስርቷል።
ስንት አባላት አሉ?
እስካሁን አጠቃላይ 20 አባላቶች አሉ።
አንተ መቼ ገባህ እዚህ ክበብ ውስጥ?
እኔ በዚህ አመትም አለው፣ ያለፈው አመትም ነበርኩ።
ያንተ የስራ ድርሻ ምንድን ነው?
የእኔ የስራ ድርሻ የውጭ ጉዳይ ሚኒስትር ነኝ።
ምን ምን ይሰራል የውጭ ጉዳይ ሚኒስትር?
አሁን ለምሳሌ እየሰራናቸውን ብነግርሽ ከትምህርት ሚኒስቴር ጋር በመተባበር አሁን ለምሳሌ ባለፈው በወረዳ በተካሄደው ውድድር ለትምህርት ቤታችን ዋንጫ ማስገኘት እንችለናል። አሁን ደግሞ በቅርቡ የሚደረገው ከሌሎች ትምህርት ቤቶች ጋር ከስፖርት ሚኒስቴር ጋር በመተባበር የተለያዩ የስፖርት ውድድሮችን እናደርጋለን።
ስለዚህ ይሄን ነገር ታስፈጽማለህ ማለት ነው። አንተ ብቻህን ነው ወይስ ከስርህ አባላቶች አሉ?
አይ፣ ከስር አባላቶች አሉ። ሌላ ከሌሎች ሚኒስተሮች ጋር እንተባበራለን።
በጣም ደስ ይላል። በርቱ። እሺ፣ ወደ አንቺ መጣው ልታወቅሽ።
ስሜ ብሌን ሄኖክ ይባላል።
እሺ ብሌን፣ የስራ ድርሻሽ ምንድን ነው?
የእኔ ስራ ድርሻ የሰላም ሚኒስቴር ነው።
በሰላም ሚኒስቴር ውስጥ ምን ምን ይሰራል?
እንደ ሰላም ሚኒስቴር እኔና አንድ አብረኝ የምሰራው አባሌ የግቢውን ሰላም ማስጠበቅ ኃላፊነት አለብን እና የተጣሉ ሰዎች ካሉ ቢሮን በማስመልከት ማስታረቅ ኃላፊነት አለብን።
በጣም ደስ ይላል። እንግዲህ በርካታ ስራዎች እንደምትሰሩ ነው አሁን ከነገራችሁ ነገር የተረዳሁትና በክበባችሁ ውስጥ ምን ምን ስራዎች ይሰራሉ?
እስካሁን ከሰራናቸው ነገሮች ሁለት ተማሪዎች ከተጣሉ አሁን ቢሮን በማስመልከት እኛም ተሰባስበን ምናምን ማታረቅ፣ ሌላ ደግሞ እያረፈደ ተማሪ ካለ ደግሞ እንመክራለን። ደግሞ የግንዛቤ እየዞርን እንሰጣለን።
በጣም ደስ ይላል። በርቱ፣ ጎበዞች ናችሁ። እሺ።
ስሜ ሊለን ይባላል።
እሺ፣ እዚህ ክበብ ውስጥ መቼ ገባሽ?
እኔ እዚህ ክበብ ውስጥ የገባሁት በዚህ አመት ነው። እኔና የስራ ባልደረባዬ የምንሰራው ተማሪዎች ብዙ እጽዋቶችን እያመጡ እንዲንከባከቡ እናደርጋለን። ሌላ ደግሞ ተማሪዎች ተሞክሯቸውን የፈጠራ ተሞክሯቸውን ሰልፍ ላይ እንዲያቀርቡ እናደርጋለን።
የስነ ዜጋና ስነ ምግባር ክበብ መቋቋሙ ምን ጠቀሜታ አለው? አንቺ በግልሽ ምን ጠቀመሽ? ለትምህርት ቤት ተማሪዎችስ ምን ጠቀመ ብለሽ ታስቢያለሽ?
እኔ እየጠቀመኝ ከሌሎች ሰዎች፣ ከሌሎች ተማሪዎች፣ ከማውቃቸው ተማሪዎች ጋር ተዋውቂያለሁ። ሌላ ደግሞ ስናድግ ኃላፊነታችንን እንድንወጣ ያደርገናል። በስነ ምግባር እንድንታነጽ ያደርጋል። ሌሎች ተማሪዎችም በስነ ምግባር እንዲታነጹ ያደርጋል።
ስለዚህ ይሄ ክበብ ስነ ምግባር ላይ ብቻ ሳይሆን በርካታ ነገሮች ላይ እንደሚሰራ ነው የተረዳሁት። በጣም አሪፍ ነው። በርቱ። እሺ፣ ለዛሬ በየቤታቸው ነው ለሚመለከቷችሁ ልጆች ምን ልታሳዩ አሰባችሁ?
አመሰግናለሁ።
ዛሬ እንግዲህ ብዙ ስራ እንደምንሰራ ነግረንሻል። እንደውም በአጋጣሚ የጣሉ ተማሪዎች አሉ። ለምን ሂደን እነሱን አናስታርቅም?
ደስ ይለኛል። እሺ፣ ሁላችሁንም በጣም አመሰግናለሁ። ጎበዞች ናችሁ። ጥሩ ጥሩ መረጃ ነው ስለ ክበባችሁ የነገራችሁ።
ስለ ክበባችን ጥሩ ጥሩ የሆኑ መረጃዎችን አግኝተሻል?
አዎ፣ ጥሩ መረጃዎችን ነግረውናል። ቀጣይ ደግሞ የእርቅ ስነ ስርዓት እንዳለ ነግረውኛል። ያንን ሄደን እንመልከት አሉ። ስለዚህ እንሂድ አይደል?
ስነ ዜጋና ስነ ክበብ ጓደኞቼ ካነሱትም አንጻር የተማሪዎችን ባህሪ መስመር ለማስያዝ እንዲሁም የሕግ ሰዎችን እንድንሆን ይረዳል። ይህንንም ደግሞ አየሽው፣ ይህ በሻምፒየንስ አካዳሚ በየወሩ የሚለጠፍ የስነ ምግባር መርሆ ነው። የየካቲት ወር ደግሞ citizenship ወይም ሀገር ወዳጅነት ነው ማለት ነው።
ስለዚህ በየወሩ መርሆች አሏችሁ ማለት ነው።
አዎ።
ምን ታረጋላችሁ በዛ መርሆች?
ለምሳሌ እንዳየሽው የካቲት ወር ስነ ምግባር ሀገር ወዳጅነት ከሆነ በሰልፍ ፕሮግራማችን ላይ በግጥም መልክ፣ በመዝሙር መልክ እንዲሁም በታሪክ መልክ ይነገርልናል ማለት ነው።
ስለዚህ የካቲት ወር ሀገር ወዳድነት ከሆነ በመዝሙር በግጥም እያረጋችሁ ስለ ሀገር ትሰብካላችሁ ማለት ነው።
እንሰብከዋለን ማለት ነው።
በጣም ደስ የሚል ነው።
ሰላም፣ እንዴት ናችሁ? ዛሬ የምንገኘው የእርቅ አደባባይ ነው። በከሳሽ ብሩህ ህይወትና በተከሳሽ ዮሲያስ መሀል ላይ ጸብ አለ። ስለዚህ እሱን በደምድመን ወደ መጨረሻው እንሄዳለን ማለት ነው። ስነ ምግባር ተቆጣጣሪ ነኝ እኔ እና እንሄዳለን፣ ሂደታቸውን እናያለን ማለት ነው። ሰላም፣ እንዴት ናችሁ? ለምን ወደዚህ መጣችሁ?
በመጀመሪያ እኔ ሰዓቴን አስቀምጬው ሲሄድ የት እንዳስቀመጠው አላውቅም። ተመልሼ ስመጣ አላየሁትም። ከዛ ስጠይቀው የለኝም አለኝ። ብፈትሸው ኪስ ውስጥ አገኘሁት። ከዛ ሳላቅ ነው ልየው ብዬ ነው ያስቀመጥኩት። አንድ የአባቴ ማስታወሻ ብትኖር እሷ ነበረች። እሱም ወስዶ ሊስበረው ይኑር አላቅም። ጭረት አለበት።
አንተ ሰብረዋል እቃውን?
እኔ ሰዓቱን አልሰበርኩበትም። እጄን እቤት ውስጥ አርጌው ረስቼው ወስጄው ለ2 ቀን ነው ያቆየሁበት። እጄን ስታጠብ ረስቼው ነው ያስቀመጥኩት እንጂ አልሰበርኩበትም አለ።
ይህ እንደምትመለከችው የእርቅ አደባባይ ይባላል።
ለምን የእርቅ አደባባይ ተብሎ ተሰየመ?
ምክንያቱም የተለያዩ ተማሪዎች ግጭቶቻቸውን ለመፍታት እዚህ ቦታ ስለሚገኙ እንዲሁም እዚህ በሰላማዊ መንገድ ግጭቶቻቸውን ስለሚፈቱ የእርቅ አደባባይ ተብሎ ተሰይሟል። ቅድምም ጓደኛዬ እንደነገረሽ ዛሬ የእርቅ ስነ ስርዓት ስላለ አረፍ ብለን እንመልከት።
አንተ ራስህ ለምን የራስህን እቃ ለምን አትቆጣጠርም ነበረ? እኔማ ተቆጣጥሬ ነው። ጠረጴዛዬ ላይ እጄን አሞኝ ሳስቀምጠው እሱ የት አድርጎት እንደሆነ አላውቅም። በንጋታው ስጠይቀው አላየውም አለኝ። በቀጣይ ቀን ስጠይቀው ደግሞ ወደ ድብድብ ጀመረኝ። አንተ እቃውን መጀመሪያ ስታገኘው ለምን አልመለስክለትም ነበረ?
እሱን አላገኘሁትም ነበር። ከዛ በኋላ ሰዓቱን ወድጄው ሳረገው ከዛ ረስቼው ወደ ቤት ይዤው ሄድኩና ስታጠብ ረስቼው መጣሁ።
አየህ፣ ይሄ የመጀመሪያ ጥፋት ነው። ስታየው ራሱ አዲስ ከወደድከው ለምን የማን እቃ እንደሆነ ለምን ጠይቀህ አልሰጠህ?
ሰዓቱን የማን እንደሆነም አላወቅኩም ነበር። ዝም ብዬ አግኝቼ ነው ያረኩት።
የራሴ ያለውን እቃ ቀጥሎ ማንሳት ተገቢ ነው ብለህ ታስባለህ?
ተገቢ አይደለም። ይቅርታ።
ይቅርታውን ትቀበለዋለህ?
በሚገባ።
አሁን እናንተም የሰባተኛ ክፍል ተማሪዎች ናችሁ፣ ትልልቅ ልጆች ናችሁ። ወደ ድብድብ የሚያደላ ነገር አይደለም። ችግራችሁ ከኛ እኛ መፍታት ማንችለው ከሆነ ወደ ቢሮ ወይም ወደ ቢሮ ሄዳችሁ ችግር የሚፈታ ነገር ነው። አንተም ጥፋተኛ ነህ፣ አንተም ጥፋተኛ ነህ። አንተ መጀመሪያ እቃህን ለምንድን ነው የምታዝረከርከው? የራስህ እቃ ራስህ ጋር እንጂ የትም ቦታ ጥለህ መሄድ የለብህም። አንተ ደግሞ ያገኘውን እቃ በሙሉ ማግኘት የለብህም። ያ እቃ ለአንድ ሰው ያለውን ትርጉም ስለማታቅ ያን እቃ ደግሞ መውሰድ አይገባህም። ሁለታችሁም ደግሞ መደባደብ አልነበረባችሁም። ይሄ ድብድብ የሚያስደርግ ነገር አይደለም። አሁን እርቅ አደባባይ የተሰራው ያለ ምክንያት አይደለም። እዚህ ቁጭ ብላችሁ ማውራት እየቻላችሁ እናንተ ግን ወደ ድብድብ ማድላት አልነበረባችሁ። ለዛ ሁለታችሁም ይቅርታ መጠየቅ አለባችሁ።
ስለዚህ አሁን ስለታረቃችሁ ተቃቀፉ።
አንዴ ጥፋተኝነት፣ አንዴ ደግሞ ልክነት፣ ኩርፊያ ምርጥም ያለበት ደስ ይላል ጓደኝነት።
አሁን ሁለታችሁ ከዚህ በኋላ እናንተ ተጣልታችሁ እኛ ማየት አንፈልግም። አሁን እናንተ አንድ ላይ ሆናችሁ ድብድብ ጥል ሳይሆን አንድ ላይ ሆናችሁ በማጥናት በመተጋገዝ ራሳችሁን፣ ሀገራችሁን እንዲሁም ዓለምን መጥቀም የምትችሉ ጀግኖች እንደሆናችሁ እኛም እናውቃለን።
በጣም ነው ደስ የሚለው ስነ ስርዓታችሁ፣ እርስ በርሳችሁ የምትግባቡበት መንገድ፣ የምትሰማሙበት መንገድ በጣም ነው ደስ የሚለው። እውነትም ስነ ዜጋና ስነ ምግባር ክበብ ነው። እስቲ ለራሳችሁ ነው። ያው እንግዲህ በርካታ ችግሮችን እንደምትፈቱ ነው የተረዳሁትና ከአቅማችሁ በላይ የሆኑ ችግሮችን በምን አይነት መልኩ ነው የምታልፉት?
ከአቅማችን በላይ የሆኑ ችግሮችን መጀመሪያ እኛ ለመፍታት እንሞክራለን። እኛ ራሳችን ችግሩን አውቀን ምናምን ለመፍታት እንሞክራለን። ካልሆነ በጣም ከአቅማችን በላይ ከሆነ ዳይሬክተር ወይም ደግሞ ዳይሬክተራችን ጋር ሄደን ያለውን ችግር እናብራራለታለን። እሱም በቻለው አቅም ችግሩን ለመፍታት ይሞክራል ማለት ነው።
ስለዚህ ከእናንተ ባለፈ አስተማሪዎቻችሁ፣ የርዕሰ መምህሮቻችሁ ያግዟችኋል ማለት ነው። በጣም ነው ደስ የሚለው፣ አሪፍ ነው። ይህንን ተመለከትን። ቀጣይ ወዴት ነው የምንሄደው?
አሁን ደግሞ በየጊዜው እንደምናደርገው የክበቡ አባላት ተሰብስበው የወደፊት እቅዶቻችንን እንዲሁም ከዚህ በፊት ያደረግናቸው ነገሮች ይነግሩናል ማለት ነው። ስለዚህ ወደዛ እናምራ።
በጣም እሺ፣ ቻው በሉ። እዚህ ክበብ ውስጥ እንደማየው ከሆነ በስነ ምግባር የታነጸ ተማሪ መሆን አለበት።
ሌሎችን የሚቀርጽ ተማሪ መሆን አለበት አይደለ?
አዎ።
የወሰዳችሁ ስልጠና አለ። በምን አይነት መልኩ ነው ተመልምላችሁ እዚህ ክበብ ውስጥ የምትገቡት?
አለ፣ የተለያዩ ስልጠናዎችን አድርገን ወደዚህ ክበብ እንገባለን። ከስልጠናዎች ውስጥ መካከል በመጀመሪያ ወደዚህ ክበብ ለመግባት በአስተማሪዎች፣ በርዕሰ መምህር እንዲሁም ደግሞ ከመምህራን ባሻገርም በተማሪዎች ባህሪያችን ታይቶ ተመርምረን በስነ ምግባር የታነጸ ተማሪዎች ብቻ ተመርጦ ወደዚህ ክበብ እንገባለን ማለት ነው። ከዚህም በተጨማሪም ደግሞ ምርጫ ተከናውኖ ወደዚህ ክበብ እንገባለን ማለት ነው። ቅድምም አንደኛው ጓደኛዬ እንዳለሽ የተከበሩ ጠቅላይ ሚኒስተር ወደዚህ ክበብ የገባው በምርጫ ተወዳድሮ በማሸነፍ ወደዚህ ክበብ ገብቷል ማለት ነው። በዚህ መንገድ እንገባለን።
በጣም አሪፍ። ስለዚህ ከተማሪዎች በተጨማሪ መምህራኖችም ይህ ነገር ያግዟቸዋል ማለት ነው።
በሚገባ። ይህ እንደምታየው የስብሰባ አዳራሻችን ነው። በዚህም ቀንም ስብሰባ ልናከናውን እዚህ ተገኝተናል ማለት ነው። ቁጭ ብለን ስብሰባ እንከታተል።
እንኳን ደህና መጣችሁ የሚኒስቴር አባላትና ክቡር ጠቅላይ ሚኒስትር። ስብሰባችንን በዚህ መልኩ እንጀምራለን።
እንደምን አደራችሁ። ይህ በሁለተኛው ሴሚስተር በ2017 የመጀመሪያ ስብሰባችን ይሆናል። የመጀመሪያውን ስብሰባ ወይም ሪፖርት የሚያቀርቡልን የተከበሩ የትምህርት ሚኒስትር ናቸው። እድሉን ለእነሱ እሰጣለሁ።
አመሰግናለሁ። የተከበሩ አፈ ጉባኤና ጠቅላይ ሚኒስተር፣ እኔ የትምህርት ሚኒስተር ነኝ። እንደሚታወቀው የባለፈው ግማሽ ሴሚስተር የተለያዩ ተግባራትን አከናውነን ነበር። ለምሳሌ የበላይኛው ክፍል የበታችኛውን ክፍል ያስጠኑ ነበር። ስምንተኛ ክፍል ሰባተኛ ክፍል፣ ሰባተኛ ክፍል ስድስተኛ ክፍል፣ ስድስተኛ ክፍል አምስተኛ ክፍል። በተጨማሪም ማክሰኞና ሐሙስን የንባብ ቀን በማድረግ ተማሪዎች የንባብ ክህሎታቸውን እንዲያዳብሩ አግዟቸዋል። በቀጣይ እንደ እቅዳችን ከያዝናቸው ውስጥ ደካማ ተማሪዎችን በትምህርት መርዳት እንዲሁም የተለያዩ ትምህርታዊ ውድድሮችን በማድረግ ደካማ ተማሪዎችን በዚህ ውድድሮች ተሳታፊ በማድረግ መርዳት። አመሰግናለሁ።
በመቀጠልም የተከበሩ የሰላም ሚኒስተር ለእነሱ እድሉን እሰጣለሁ። ያለፈውን ሴሚስተር ሪፖርት ያቀርቡልናል።
የተከበሩ አፈ ጉባኤ፣ እድሉ ስለተሰጠኝ አመሰግናለሁ። እኔ የሰላም ሚኒስትር ነኝ። አሁን እስከ ዛሬ የሰራኋቸውንና እቅዶቼን እነግራችኋለሁ። ጀምራለሁ። ሰላምና ጸጥታ ማስከበር ነው ስራዬ። ስለዚህ ከሰራኋቸው ስራዎች ውስጥ ሶስቱን እነግራችኋለሁ። የመጀመሪያው ተማሪዎች የተማሪ ፖሊስ መርጠናል፣ አዋቅረናል የተማሪ ፖሊስ። ሁለተኛው ደግሞ ተማሪዎች እርስ በርስ ሲጣሉ እናስታርቃለን። ቅድም እንዳያችሁት የእርቅ አደባባይ አለን። ሶስተኛው ደግሞ የተማሪ ፖሊሶች የሚያደርጉት ባጅ አለ። እሱንም አሰርተናል። እሱ ባጅ ከሌላቸው እነሱ የተማሪ ፖሊስ መሆናቸው ስለማይታወቅ አያምኗቸውም ሲያስታርቋቸው። ስለዚህ እነዚህ ናቸው እስከ ዛሬ ድረስ የሰራናቸው። እቅዶቼ ደግሞ በኳስ ጨዋታ ላይ ፖሊሶች የተማሪ ፖሊሶች ያዋቀርናቸው እነሱ ደጋፊዎችና ታዳሚዎችን ቦታቸው ላይ እንዲሆኑ ይረዳሉ። በዚህም ተጫዋቾችና ደጋፊ ታዳሚዎች አይጎዱም እና ተወዳዳሪዎች እና ተጫዋቾች በስነ ስርዓት ትኩረታቸውን ሰብስበው ይጫወታሉ እና ይወዳደራሉ። ይሄ ነው የሁለተኛ ሴሚስተር እቅዴ።
በመቀጠልም የተከበሩ የፍትህ ሚኒስተር ሪፖርታቸውን ያቀርቡልናል።
አመሰግናለሁ። የተከበሩ አፈ ጉባኤና ጠቅላይ ሚኒስተር፣ በአንደኛው ሴሚስተር የሰራነው ስራ የተለያዩ እኩልነትን የተገነዘቡ ተማሪዎችን በመምረጥ በተማሪዎች መካከል የሚደረግ ግጭቶችን በሰላም እንዲፈቱ አድርጊያለሁ። የወደፊት እቅድ የሚሆነው በትምህርት ቤት ውስጥ አላስፈላጊ ውድድርን ማስቀረትና በተማሪዎች መካከል እርቅ እንዲወርድ የተማሪ ፖሊስን በመምረጥ ትምህርት ቤቱን የተሻለና ብቁ ተማሪን የማፍራት እቅድ አለኝ። እኔ በዋነኝነት የፍትህ ሚኒስተር በመሆኔ ዋና የስራዬ አካል በትምህርት ቤት ውስጥ ሰላምና ፍትህ እንዲሰፍን አደርጋለሁ። አመሰግናለሁ።
እስካሁን ድረስ ሀሳቦቻችሁን ስንሰማ ነበር። የመጀመሪያው ሴሚስተር አሪፍ አመት ወይም አሪፍ የስራ ዘመን ነበረ። በመቀጠልም በእቅዶቻችሁ መሰረት የሚመጣውን ወይም ሁለተኛውን ሴሚስተር አሪፍ ስራ እንደምትሰሩ፣ የተሻለ ስራና መልካም የስራ ዘመን እንደሚሆንላችሁ እመኛለሁ።
የዛሬው ስብሰባ በዚህ ተጠናቋል። ስለመጣችሁ እናመሰግናለን።
ችግሮች ከተከሰቱ በኋላ ነው ይህን ስራ የምትሰሩት ወይስ ቀደም ብላችሁ የምትሰሩት ስራዎች አሉ?
በሚገባ ቀደም ብለን የምንሰራቸው ስራዎች አሉ። ልክ እንደ ምሳሌ ብንወስድ ለሁሉም በትምህርት ቤት ውስጥ ላሉት ለሁሉም ተማሪዎች እንደዚህ አይነት መሰል ወረቀቶችን በመስጠት እንበትንላቸዋለን። እዚህ ወረቀት ላይ የተጻፈውንም በማንበብ ባህሪያቸው ከመስመር ከመውጣቱ በፊት በመስተካከል የወደፊት ህይወታቸውን ይመራሉ ማለት ነው።
ስለዚህ ይህን ወረቀት ምንድን ነው የምታደርጉት?
ይህን ወረቀት ከጓደኞቻችን ጋር በመሆን አሁን እረፍት ሰዓት ስለሆነ እንበትናለን ማለት ነው።
እንዴት ናችሁ? እኔ ደህና ነኝ፣ አመሰግናለሁ። እኛ የመጣነው ከስነ ዜጋና ከስነ ምግባር ክበብ ነው እና የእኛን ክበብ መቀላቀል ከፈለጋችሁ ይህን ወረቀት ውስዳችሁ።
እንተዋወቅ።
እሺ፣ በመጀመሪያ አመሰግናለሁ። መምህር ገደፋው በቀለ እባላለሁ። የዜግነትና የማህበራዊ ሳይንስ አስተማሪ ነኝ።
አንድ ክበብ ትምህርት ቤት ውስጥ ሲመሰረት ለምን ዓላማ ነው የሚመሰረተው?
እሺ፣ አመሰግናለሁ። ዓላማው ያው እንደሚታወቀው አንቺም ያየሽው የስነ ዜጋና ስነ ምግባር ነው። በተለይ በተማሪዎች ላይ የጸባይ ወይም ደግሞ ስነ ምግባራቸው ጥሩ እንዲሆን በሱ ላይ መስራት ነው ዓላማችን። ሀቀኛ እንዲሆኑ፣ ታማኝ እንዲሆኑና ለሀገራቸው ጠቃሚ እንዲሆኑ ብዙ ስራዎችን እንሰራለን ማለት ነው።
ለመማር ማስተማሩ ክበባት ምን ጠቀሜታ አለው?
ለመማር ማስተማሩ ሂደት በተለይ ለስምንተኛ ክፍል ለሰባተኛ ክፍሎች ከፍተኛ ጥቅም አለው። ይሄም ሲባል ምንድነው? በትምህርት ቤታችን ውስጥ የፓርላማ ምርጫ አካሂደን ነበረ። ፓርላማ እንዴት እንደሚዋቀር፣ እንትኑን ይሄ structure ኡን የ state structure ምን እንደሆነ ብዙ ነገሮችን ተምረውበታል ማለት ነው በማየት።
የስነ ዜጋና ስነ ምግባር ክበብ እናንተ ትምህርት ቤት በደንብ እንደምትሰሩበት ነው ያየሁት። ምን ጥቅም አገኛችሁበት?
ምን ጥቅም ነው ያገኘነው? ግጭቶች፣ የተለያዩ ግጭቶች ነበሩ። ከዚህ በፊት ከመመስረቱ በፊት የተለያዩ በተማሪዎች መካከል ግጭቶች ነበሩ። ተማሪዎች ያረፍዳሉ። እነዚህና የመሳሰሉ ነገሮች አሁን ይህንን የስነ ዜጋና ስነ ምግባር ካቋቋምን በኋላ ቀንሶልናል ማለት ነው።
ተማሪዎቹ እንግዲህ ይህንን ተግባራት ሲፈጽሙ ቀደም ሲል ተመልክተናል እና የመምህራን ድርሻው ምንድን ነው? በምን አይነት መልኩ ነው ድጋፍ የምታደርጉላቸው?
የመምህራን ድርሻ በጣም ከፍተኛ ነው ማለት ይቻላል። ሁሉም አስተማሪዎች በባለቤትነት በተለይ በምርጫው ሂደት እና እንደገና ደግሞ በምርጫው ቅስቀሳ ላይ የራሳቸውን አስተዋጽኦ ያደርጉልናል ማለት ነው።
የወላጅ ድርሻ ምንድን ነው ብለው ያስባሉ?
የወላጅ ድርሻ መሆን ያለበት አንደኛ የትምህርት ቤቱንም ማበረታታት አለበት ብዬ አምናለሁ። በሁለተኛ ደረጃ ተማሪዎች ጥሩ ስነ ምግባር እንዲኖራቸውም የእነሱም ትልቅ አስተዋጽኦ መኖር አለበት ብዬ አስባለሁ።
በመጨረሻ ቀረ የሚሉት የሚያስተላልፉት መልእክት ካለ?
ያው በመጨረሻ ያው ተማሪዎቻችንን እናመሰግናለን፣ መምህሮቻችንን፣ እንደገና ደግሞ የትምህርት ቤታችንን አስተዳደር ሁሉንም እናመሰግናለን ማለት ነው።
እሺ፣ እኔም አመሰግናለሁ።
እሺ።
ክበባችን ይህን ይመስላል። እንዴት አየሽ?
በጣም ነው ደስ የሚለው። ያው ከመጀመሪያው ጀምሮ ክበቡ መቼ እንደተመሰረተ፣ ምን ምን ስራዎችን እንደምትሰሩ በተግባር ነበር ስናይ ነበረው። እንዲሁም ደስ የሚለው ዛሬ አጋጣሚ የተጣሉ ልጆች ነበሩ፣ የእርቅ ስነ ስርዓትም ተካሂዷል። እሱም በጣም ነው ደስ የሚለው። ስብሰባችንም ተመልክቻለሁ። በጣም ቆንጆ በስነ ስርዓቱ በስነ ምግባር የታነጸ ስብሰባ ነበርና ቀደም ሲል ደግሞ በተለይ ግንዛቤ ለመስጠት የምታደርጉት ቀደም ብላችሁ የምታደርጉት ጥረት Flyer ኦችን እየበተናችሁ ይህን ሁሉ ነገር በጣም ነው ደስ የሚለውና ውሎዬ በጣም አሪፍ ነው። ስለነበረን ቆይታ በጣም ነው የማመሰግነው። በርቱ ነው የምላችሁ።
እናመሰግናለን። ልሸኝሽ።
እሺ፣ እዚህ ድረስ ከሸኘሽኝ ይበቃኛል። በጣም ነው የማመሰግነው።
እኛም እጅግ አድርገን እናመሰግናለን መተሽ ስለጎበኘሽን። አትጥፊ፣ መተሽ ደግሞ ሌሎች የሰራናቸው ነገር እንድታይ
እሺ፣ አልጠፋም። ሌሎች አዳዲስ ነገሮች ስትሰሩ ደግሞ መተን እንዲሁ እንጎበኛችኋለን። አመሰግናለሁ።
ደስ ይለናል።
እንግዲህ ታዳጊዎች፣ በሻምፒዮን ትምህርት ቤት ተገኝተን ከስነ ዜጋና ስነ ምግባር ክበብ ጋር ያደረግነው ቆይታ ይህንን ይመስል ነበር። እየተዝናናችሁ እንግዲህ ከክበቡ የተለያዩ ቁም ነገሮችን እንደወሰዳችሁ ተስፋ እናደርጋለን። ሳምንት ከሌላ ክበብ ጋር እስከምንገናኝ እስከ ሳምንት መልካም ሳምንት።